የሰው ልጅ በየቀኑ የት መሄድ እንደሚፈልግ ያውቃል። በህይወቱ ግን የት መድረስ እንደሚፈልግ ያውቃል። የተሳካለትን ሰው ሁሉ ዘራፊ አድርጎ ማየት ጥሩ ነው። ያልተሳካለትን ማን ነው ጻድቅ ያደረገው? አሁን ብዙ ሰው ያማርራል አይደል? ፎቅ ሲያይ የሚያማርራል። ከየት አባታቸው አምጥተው ነው? አሁን የማትሰራው ስራ በኋላ የማትሰራው ስራ ነው። በኋላ የማትሰራው ስራ መቼም የማትሰራው ስራ ነው። ስለዚህ አሁን የምትሰራው ስራ ምንድን ነው ነው ትልቁ ነገር። የት መሄድ ትፈልጋለህ? አይገርምም? የሰው ልጅ በየቀኑ የት መሄድ እንደሚፈልግ ያውቃል። በህይወቱ ግን የት መድረስ እንደሚፈልግ ያውቃል። አሁን ብዙ ሰው ያማርራል አይደል? ፎቅ ሲያይ የሚያማርራል። ከየት አባታቸው አምጥተው ነው? ሰው መልካምን ነገር እኮ ከተራገመ መጥፎ ነገር ውስጥ ይኖራል ማለት ነው። ምን አይነት ነገር ተምረው ምን አውቀው ሊሆን ይችላል? የተሳካለትን ሰው ሁሉ ዘራፊ አድርጎ ማየት ጥሩ ነው። ያልተሳካለትን ማን ነው ጻድቅ ያደረገው? ማን ነው ብርቱ ያደረገው? ድሃን ማን ነው ጎበዝ ያደረገው? ማን ነው ደግ ያደረገውስ? ፊልሞቻችን ጨምሮ እኮ በቃ ድሃ እንዳለ ደግ ነው፣ ደስታ አለው፣ ፍቅር አለው፣ ሰላም አለው። ሀብታም ደግሞ ጉረኛ ነው እንትን ይላል። ምን አይነት programming እንደሆነ። Confidence is the best dress ይባላል። Confidence ምርጥ ልብስ ነው። ምርጥ ልብስ። ሴቶች በተለይ በደንብ ስሙ። Confidence፣ በራሳችሁ በደንብ ተማመኑ፣ ግጥም አድርጉ። ለምን ከሴቶች ጀርባ ብዙ ነገር አለ፣ ስለ ሀገርም ስለ ቤተሰብ። ስለዚህ your confidence is very important። ለኢትዮጵያ የሚያስፈልጋት የእናንተ confidence ነው። ወንዶች ሩብ ካለን ይበቃል። ዝም ብሎ እኔ ወንድ ነኝ ራሱ የሚለው እኮ በራስ በቂ ነው አይደል? Confidence። ለሴት ልጅ ግን super confidence ነው የሚያስፈልጋት። ወይ በኋላ የሚል ነገር አልያዘንም እኔና እናንተ። በኋላ ሰራዋለሁ፣ ከምሳ በኋላ ሰራዋለሁ፣ ከስልጠና በኋላ ሰራዋለሁ፣ ነገ እንትን ስላለብኝ ከሱ በኋላ ሰራዋለሁ፣ ከሰኞ በኋላ ሰራዋለሁ። አሁን የማልሰራቸው ስራዎች በኋላ የማልሰራቸው ስራዎች መቼም፣ አሁን የማትሰራው ስራ በኋላ የማትሰራው ስራ ነው። በኋላ የማትሰራው ስራ መቼም የማትሰራው ስራ ነው። ስለዚህ አሁን የምትሰራው ስራ ምንድን ነው ነው ትልቁ ነገር። አሁን ዛሬ፣ በዚህ ሳምንት፣ በዚህ ወር፣ በዚህ ዓመት ማለቅ ያለበት፣ አሁን ማለቅ ያለባቸው ነገሮች፣ አሁን የምሰራው ስራ፣ በዚህ ቀን የምሰራው ስራ፣ ዛሬ የምሰራቸው ስራዎች፣ ከዛስ በዚህ ሳምንት የምሰራቸው ስራዎች፣ በዚህ ወር የምሰራቸው ስራዎች፣ በዚህ ዓመት፣ በዚህ የተባለውን አያልፍም ወይም ሞት ቅጣት ጭምር አስቀምጡ። ካላረኩት በቃ ነገ ይደረጋል ካላቸው አለቀ። የሰው ልጅ ዛሬን ካልጎበዘ ነገ ሊጎብዝ አይችልም። ዛሬ ካልተለወጠ ነገ ሊለወጥ አይችልም። ዛሬን ካላሻሻለ ነገ ሊሻሻል አይችልም። ዛሬ የማልሰራቸው ስራዎች እኩል ይሆናል፣ በኋላ የማልሰራቸው ስራዎች እኩል ይሆናል። መቼም በህይወታችሁ ብዙ የተጠራቀመ ነገር የለም። ቆይ ነገ ቆይ ነገ ብላችሁ አመታት ያለፈው የለም። By the way አመታት እድሜ 20 ውስጥ ያላችሁ ሰዎች አመታት ሲያልፍ 2፣ 3፣ 4፣ 5 ዓመት ሲያልፍ ብዙም ችግሩ ልዩነቱ ላይታያችሁ ይችላል። 30ው ስትገቡ ግን difference ኡ ይሰፋል። Delay ያደረጋችኋቸው ነገሮች ዋጋ ያስከፍላችኋል። ዛሬ ደግሞ ሁለቱም ዋጋ ያስከፍላል። አሁን መስራትም ዋጋ ያስከፍላል፣ delay ማድረግም ዋጋ ያስከፍላል። አሁን መስራት ከጓደኞቻችሁ ጋር ካለው time ላይ ትቀንሳላችሁ። የመዝናኛ ሰዓት ይቀንሳል። እንደ ሰው ማረፍ አትችሉም። እንደ ሰው የመዝናኛ ቦታ ላይ ልትሄዱ አትችሉም። እንደ ሰው ደስ የሚላችሁ ነገር አታርጉ። የሚያስፈልግ ነገር ነው የምታደርጉት። እንደ ሰው ዘንጦ በመውጣት ፋንታ እናንተ ጭቃ እያቦካችሁ ነው አይደል? ወርቃችሁን ለማውጣት ይከብዳሉ። ያው በኋላ ግን BMW ይዘው የሚታዩት ወርቅ ያወጡ ሰዎች ናቸው። ስለዚህ የቱ ጋር ነው መድረስ የምትፈልጉት? መድረስ ለምትፈልጉት ቦታ ዋጋ ይከፈላል። ስለዚህ የምትፈልጉት ቦታ ዋጋ የሚከፈለው በጊዜ ጀምር። መቼ ነው የምትጀምሩት? በጊዜ። ብዙ ሰው complain ኑ ምንድን ነው? ጊዜን በአግባቡ አልጠቀምም። አንደኛ ከሚገባው በላይ እንተኛለን። ሁለተኛ ጊዜያችንን በ constructive ነገር ሳይሆን በምን እናጠፋለን? በ distraction ነገር ላይ እናጠፋለን። ይሄ ነው ትልቁ ችግር። Time is gold፣ time is life። ጊዜ ወርቅ ነው። ጊዜ ምንድን ነው? ህይወት ነው። ጊዜ ህይወት ከሆነ፣ ጊዜ ሀብት ከሆነ፣ ዛሬ እንደ ሀብት ከተጠቀምንበት ነው እንጂ ጊዜው እኮ ስላለፈ ሀብት ሆናል ወይ? እያንዳንዷን ደቂቃ፣ እያንዳንዷን ሰከንድ፣ እያንዳንዷን ቀን ወይ ሀብት እናደርገዋለን ወይ ምን ይሆናል? እዳ ይሆናል አይደል? እድሜ ላይ ሆናችሁ ብዙም ልዩነት የለም። እንትና አሪፍ መስሪያ ቤት ገባ፣ እንትና ቢዝነስ ጀመረ ምናምን ብቻ ነው አይደል? ከዛ ግን difference ኡ በጣም የሚታይ ይሆናል። Then the difference becomes visible። መጀመሪያ ላይ ግን ብዙም ልዩነት አይታይም። ስለዚህ ዛሬ ዛሬን አይደለም ማየት ያለባችሁ፣ የጊዜ አጠቃቀም መቀየር አለበት ነው። እሺ የጊዜ አጠቃቀም ወዴት እንቀይረው ሲባል አንደኛ ለህይወታችሁ የምታስቀምጡት ግብ አለ አይደል? ያለ ግብ ዲስፕሊን የለም። ጎል አለ የምታስቀምጡት። ምንም ያክል crazy goal ይሁን ግድ የላችሁም፣ ይሳካል። በዛ ውስጥ መድረስ ትችላላችሁ። ለዛ ግን የሚያስፈልግ እውቀት አለ የለም? ጊዜን ለምን መጠቀም? እውቀት generate ለማድረግ። እነ ሜሲ እነ ሮናልዶ አፈር ድሜ በልተዋል አልበሉም?
በልቷል። እሺ ጻፏ። የትኛውን አፈር ድሜ ነው የምትበሉት? ግብ ከሌላችሁ እኮ የተገኘውን ለቃቅሜ ሞታለሁ እንደማለት ነው። ከመረጣችሁ ግን የኔ ትያለሽ ማለት ነው። እዚህ ጋር ለመድረስ በዛ ውስጥ የሚከፈለውን ዋጋ እከፍላለሁ። ዋጋ ከተከፈለ የምደርሰው እዛ ጋር ነው። የሰው ቦታ አይደለም የምደርሰው ማለት ነው። እኔም የምደርስበት ቦታ አለ፣ እሱም የሚደርስበት፣ እሱ የሚደርሰው ግቡ ጋር ነው። ግብ ካላስቀመጣችሁ የተለያየ የሰው ጊዜን እየተጠቀማችሁ ለተለያየ ሰው ጊዜ እናንተ እንትን እየሰጣችሁ፣ ጊዜያችሁን እየሰጣችሁ መባከን ነው የሚሆነው። ስለዚህ የጊዜ አጠቃቀማችን የሚሆነው ለምንድን ነው? ለግባችን። ለግባችን ምን ማድረግ አለብን? ምን ያስፈልገኛል? አለማወቅ አለ፣ ለማወቅ dig አድርጉ። ሁለተኛው ትጉ ሰራተኝነት። Hard work በምንም ነገር replace አይደረግም። ጠንካራ ሰራተኝነት።